ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ በሸገር ካፌ በሁለተኛው ጠረጴዛ ላይ እንገኛለን። በአገራችን ባለፉት 3 ዓመታት ለብዙዎች ሕይወት መጥፋትና መፈናቀል ምክንያት የሆኑ ተቃውሞዎች፣ በዚህ ሳቢያም የሁለት ጊዜ የአስቸኳይ ጊዜ ሁኔታ አዋጅ መታወጅና የአገሪቱ ጠቅላይ ሚኒስትርን ከስልጣን መልቀቅ፣ ይህን ተከትሎም የአዲስ ጠቅላይ ሚኒስትር መሰየም ሂደት ተከትሏል። በአገራችን የተካሄዱ የለውጥ እንቅስቃሴዎች በየጊዜው እየፈቱ የሄዷቸው ችግሮች፣ የሕዝብ ጥያቄዎች አሉ ቢባልም የዲሞክራሲና የፍትህ የእኩልነት ጥያቄዎችን ለመፍታት ጅማሮች ቢኖሩም ዛሬም ጥሩ ማሳረጊያ አላገኙም ወይንም ጠንካራ መሰረት የላቸውም። ለምንድን ነው ከ40 ዓመታት በላይ ስለ ዲሞክራሲ፣ እኩልነትና ፍትህ የሚደረገው የለውጥ ፍላጎት ግቡን ሊመታ ያልቻለው? ከዚህ አንጻር የዛሬው የኢትዮጵያ ሁኔታና የዛሬውስ የሀገራችን የወቅቱ ጥያቄዎች ምንድን ናቸው? ይህን ሁኔታ ለመረዳት እንዲያስችለን ምን ማድረግ ይኖርብናል? የሚሉ ጥያቄዎችን ይዘን በአገራችን በአሁኑ ወቅት በሰፊው እየተካሄደ ባለው conversation ወይንም ውይይት ላይ የበኩላችንን አስተዋጽኦ ለማበርከት በሸገር ካፌ ተከታታይ ውይይቶችን ለማካሄድ አቅደናል። በዚህ ውይይት እንዲሳተፉ የጋበዝናቸው እንግዶች ከአዲስ አበባ ዩኒቨርሲቲ ዶክተር ኤልሳቤጥ ወልደ ጊዮርጊስና ዶክተር ዮናስ አሽኔ ሲሆኑ ከኒውዮርክ ስቶኒ ብሩክ ዩኒቨርሲቲ በስካይፕ አማካኝነት ዶክተር ሽመልስ ቦንሳ ከኛ ጋር ናቸው። በዚህ ውይይት የሚካተቱት አንኳር አንኳር ርዕሶች መንግስትና ሕዝብ፣ ዲሞክራሲ፣ ዘመናዊነት፣ ዝመና፣ ልማትና መንግስት፣ የማንነት ግንባታና ማንነት፣ ተቃውሞ፣ እምቢተኝነትና አብዮት፣ የተቋማት ግንባታ፣ የትምህርትና የእውቀት ገበታችን ምን ይመስላል የሚሉት ሲሆኑ ከላይ የተጠቀሱ ርዕሶችን ወደፊት በዝርዝር የምንመለከተው ሲሆን የዛሬው ዝግጅት ሶስቱም የውይይት አቅራቢዎች አጠቃላይ መንደርደሪያ ሀሳብ የሚያቀርቡበት ይሆናል። ሁላችሁንም በጣም አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን።
እሺ፣
እናመሰግናለን።
አሁን የመጀመሪያውን መክፈቻ ለዶክተር ኤልሳቤጥ ወልደ ጊዮርጊስ ልስጥ። ኤልሲ።
አይ ማዚ ተናግረሸዋል። ግን ማዚ እንዳለችው የአዲሱን የመንግስት አደረጃጀት በመመርኮዝ በነፃ ለመወያየት ችግሮቻችን ላይ ምናልባትም እንኳን በእኔ ግምት ነፃ ውይይት ቢኖር ኖሮ እስከ ዛሬ ድረስ ችግሮቻችንን መቅረፍ እንችል ነበር ብዬ ገምታለሁ። ለምሳሌ ብዙዎቻችን በተደጋጋሚ የሚወረወሩትን ፍልስፍናዎች እና ፖለቲካ አስተገባበራቸውን የሚጎዳኙ ፍልስፍናዎች በሚገባ ስላልተወያየንበት በጭፍን ብቻ ተቀብለን ያ የጭፍን ቅባሌ ደግሞ ጥያቄዎች አመጣ ዛሬ እና እንድንጠይቀው እንደገና እንድንጠይቀው አድርጎናል። ስለዚህ እሱ አንድ ነገር ነው። እና እንግዲህ ሽሜ ከ1997 ምርጫ በኋላ የተካሄደውን እዚህ ሀገር ውስጥ አንዳንድ ወሳኝ ነገሮች ብትገልጽልን፣ ምናልባትም ባለፉት 2 ዓመታት ከተደረገው ንቅናቄ ጋር የሚዛመድበትን እያጣቀስክ ታሪካዊ ትንተና ብትሰጠን ጥሩ ይመስለኛል። በተለይ ደግሞ አንተ ከምትሰራው የከተሞች ታሪክ ጋር፣ ይሄ urban history ከምንለው ጋር፣ ከአዲስ አበባ ከተማ እድገት ጋር ምን ለውጦች መጡ፣ የትኛው ህዝብ ተቀበለው ይሄንን ለውጥ፣ የትኛው ህዝብ ነቀፈው ከሚለው ጋር አያይዘን ዛሬ የደረስንበት የ urban መዋቅር ብቻ ሳይሆን ያ ደግሞ ያመጣውን ችግር እያጣቀስክ ብትነግረን ሽሜ ጥሩ ይመስለኛል። ከሱ ጋር የከፍተኛ ትምህርትንም contribution ወይም የከፍተኛ ትምህርት ጋር ያለው ግንኙነት ሚና፣ urbanism እና የከፍተኛ ትምህርት ምንድን ነው?
ሚና
ምን አይነት ሰዎች አፍርቶ ነው እነኚህ ሁሉ architecture ኦች የተደረጉት ወይ master plan ኡ የተሰራው?
እሺ፣ በጣም አመሰግናለሁ ሁላችሁንም፣ መዓዛንም፣ ኤልሳ፣ ዮናስንም። በመንደርደሪያ ላይ የተባለው የውይይት አስፈላጊነት ምንም ጥያቄ ውስጥ የሚገባ አይደለም። መሆን የነበረበት በፊት ነበር፣ አሁንም የዘገየ አይደለም። ስለዚህ እንደዚህ አይነት ውይይቶችን ማካሄድ ከዛ ውይይት ደግሞ ሊመጣ የሚችል መፍትሄ ፍለጋ የምናስበውን የተረጋጋ ሰላም የሆነ ሀገር ለመፍጠር ይረዳል እና የሚበረታታ ነው ብዬ ነው የማስበው። እና በዛ እንግዲህ ውይይት ውስጥ አሁን በዚህ ከ97 ዓመተ ምህረት ጀምሮ በሀገሪቷ ውስጥ የተፈጸሙ አንዳንድ ነገሮችን ለመጥቀስ ያህል ብዙ ናቸው፣ ግን የተወሰኑትን ብዬ ሌሎችን ደግሞ በመሀል እያስገባው ለማቅረብ ሞክራለሁ። እንግዲህ ከ1997 ምርጫ በቅርቡ የኢትዮጵያ ታሪክ ውስጥ ወሳኝ ጊዜ ነው የሚባለው ነው እና ከ1997 በኋላ እንግዲህ እስካሁን ባለንበት ጊዜ ውስጥ ብዙ ነገሮች የተፈጸሙ መሆናቸው ይታወቃል። አንዳንዶችን እንኳን ለመጥቀስ ያህል በአስራ አማራጭ ኃይሎች በ1997 ዓመተ ምህረት ምርጫ በመላው ሀገሪቷ በመወዳደር ያመጡት ገዢ ፓርቲ ባልጠበቀ ሁኔታ ያገኙት አስደናቂ የህዝብ ድጋፍ ያመጡት ውጤት ስርዓቱ የፖሊሲ ለውጦችን ወይንም ሽግሽጎችን እንዲያደርግ አስገድደውታል። በአንድ በኩል የፖለቲካ ምህዳሩን የሚያጠብ አፋኝ ህጎችን በማውጣት ሲቪል ሰርቪሱን ፖለቲካዊ ወይንም የፖለቲካ አገልጋይ በማድረግ በሀገሪቱ ውስጥ የሚገኙ የፖለቲካ ኃይሎች በመዳከም ሊመጡና የመጡ ተቃውሞችን በማፈን የስርዓቱ እድሜ ለማራዘም ሲሞከር፣ በሌላ በኩል ምርጫው ያጋለጠውን ልበል የቅቡልነት ችግር ለመቅረፍ እንደ አማራጭነት ዲሞክራሲን አዘግይቶ ልማትን በማፋጠን ህዝቡን ተጠቃሚ ያደርጋል የተባለ ይሄ ፈረንጆቹ Faustian bargain የሚሉት አይነት ፍኖተ ልማትና የፖለቲካ መስመር ነድፏል። የዚህም ቁልፍ መገለጫ የሆነውና መንግስትም ለህዝቡና ለዓለም ማህበረሰቡ እንደ exhibit የሚያቀርበው በከተሞች በተለይም በአዲስ አበባ የሚካሄደው ግንባታ ነው። ስለዚህ እንግዲህ በሁለት መንገድ ከ97 ምርጫ በኋላ በሀገሪቷ ላይ የነበረውን ችግር በተለይ ደግሞ በመንግስት ላይ የተጋረጠውን አደጋ የቅቡልነት አደጋ ለመወጣት መንግስት የወሰዳቸውን ሁለት እርምጃዎችን እየጠቀስኩ ነበር። በሁለት መንገድ እያየው ነበር። አንደኛው የፖለቲካ ምህዳር የሚያጠቡ ህጎችን እያወጣ በሀገሪቷ ውስጥ የሚገኙትን የፖለቲካ ኃይሎችን እያዳከመ ያሉና ሊመጡ የሚችሉ ተቃውሞችን በማፈን የስርዓቱ እድሜ ለማራዘም ተሞክሯል ነው በአንድ በኩል። በሌላ በኩል ምርጫው የግልጽ ያደረገውን የቅቡልነት ችግር፣ የተቀባይነት ችግር ለመቅረፍ እንደ አማራጭነት ዲሞክራሲን አዘግይቶ ልማትን በማፋጠን ህዝቡን ተጠቃሚ ያደርጋል የተባለ ይሄ በፈረንጆቹ ቋንቋ Faustian bargain የሚሉት አይነት ፍኖተ ልማትና የፖለቲካ መስመር መንደፍ ነበር። የዚህም አዲስ የፖሊሲ ለውጥ መገለጫ የሆነው ይሄ ልማትን የሚያስቀድም ዲሞክራሲን የሚያዘገይ በተወሰነ የሚከለክል ፖሊሲ መገለጫ የሆነው እና መንግስትም ለህዝብ እና ለዓለም ማህበረሰብ እንደ መረጃ የሚያቀርበው በከተሞች በተለይም በዋና ከተማው አዲስ አበባ የሚካሄደው ግንባታ ነው እና ይህ ግንባታ ባልተለመደ መልኩ በኢትዮጵያ ታሪክ ውስጥ እጅግ የተለየ ፈጣን እና ስር ነቀል አይነት የከተማ ልማት እየተካሄደ ነው። ምናልባት ከዚህ ጋር ተመሳስሎ ሊቀርብ የሚችለው በ1960ዎቹ 50ዎቹ በንጉሰ ነገስታዊ ስርዓት በከተሞች በተለይ በአዲስ አበባ ይካሄድ ከነበረው የከተማ ልማት ጋር ነው እኔ የማገናኘው። ከዛም የበለጠ ነው ይሄኛው እና መሰረታዊ የሆነ ለውጥ እያመጣ ነው። ችግሩ ግን ፈጣን የተባለው ልማት የሀገሪቷን ኢኮኖሚ ቢያሳድገውም ነፃነትን ከልክሎ የመጣ ጥቂቶችን ጠቅሞ አብዛኛውን ጎድቶና አግልሎ የተገኘ መሆኑ መጨረሻው የስርዓቱን ህዝባዊ ተቀባይነት ማደርጀት ሳይሆን ሰፊና ህዝባዊ የሆነ ተቃውሞ መውለድ፣ ስርዓቱ የቆመበትን መሰረት ማናጋት ነው የሆነው። ይህንንም እንግዲህ ካለፉት 3 ዓመታት ጀምሮ በተለይ በአዲስ አበባ ዙሪያ አካባቢ የተነሳው የኦሮሞ ተቃውሞ በከተማው መስፋፋት ምክንያት እየተገለለ የነበረውን ህዝብ ብሶት መሰረት አድርጎ የተነሳው ህዝባዊ ተቃውሞ ወደ ሌሎችም አካባቢዎች በመስፋፋት አሁን ላለንበት ሁኔታ የጋበዘ ነበረ እና ይሄ ልማት የተባለው ነፃነት የለሽ ልማት የፈጠረው መከራና ችግር አንዱ ትልቁ ከ97 ዓመተ ምህረት ጀምሮ የምናየው ለውጥ ነው። በሁለተኛ መንገድ እኔ ከ1997 በኋላ የመጣው ፖለቲካ በተወሰነ ደረጃ ከልሂቃን ፖለቲካ ወደ ህዝብ፣ ከፓርላማ ወደ አደባባይ፣ ወደ መንገድ፣ ወደ street፣ ከልሂቃን ዲስኩር ወይም ክርክር ከምንለው ወደ ህዝባዊ ሰልፍና ተቃውሞ እየተሸጋገረ የሄደበት ሁኔታ ነው ያለው። ይሄ ደግሞ በሌሎችም የአፍሪካ ሀገሮች በተለይ ደግሞ የፖለቲካ ምህዳሩ በሚጠብበት ጊዜ የልሂቃኑ ፖለቲካ እየተናጋ አቅም እያጣ ሲመጣ ተቃውሞዎቹ ወደ street ይሄዳል፣ ወደ መንገድ፣ ወደ አደባባይ፣ ወደ ህዝባዊ ተቃውሞ ይሄዳል ማለት ነው እና ይህንንም ነገር በግብጽ ውስጥ አይተነዋል፣ በሌሎችም የአፍሪካ ሀገሮች አይተናል። በኢትዮጵያ ውስጥም እየመጣ የነበረው ይሄ ነው።
እና ለውጡ አሁን እንኳን የምናየው ለውጥ በመንግስት መሀል ያለው የስልጣን ሽግሽግ የመጣው የፖለቲካ ፓርቲዎች ልሂቃን ያለመሰረቱት የፖለቲካ ፓርቲዎች ባደረጉት ክርክር ወይም ውድድር የመጣ ሳይሆን ወደ አደባባይ ወደ መንገድ የወረደው ህዝባዊ ተቃውሞ የፈጠረው ግፊት ነው። ስለዚህም ይህ መሰረታዊ የሆነ ለውጥ ነው ብዬ አስባለሁ። በኢትዮጵያ የፖለቲካ ታሪክ ውስጥ አዲስ ነገር አይደለም። በእርግጥ ግን ቁልፍ የሆነ ለውጥ ነው ከ1997 በኋላ። ሶስተኛ ልቀጥል።
አዎ።
እዚህ ላይ አንድ ጥያቄ ልጠይቅ ሽሜ።
እሺ።
አሁን ለምሳሌ አወዳደርከው 1960ዎቹ ላይ የተካሄደው የከተማ ልማት ጋር ይወዳደራል ሳይሆን ይሄኛው ይበልጣል፣ ግን የእሱ አይነት ነው ብለሃል። በዚያ ጊዜ በአንተ ጥናት ማወዳደርም ጥሩ ነው ብዬ ነው።
አዎ።
በ1960ዎቹ የተካሄደው የከተማ ልማት፣ የአዲስ አበባ ከተማ ልማት ለምሳሌ ቅዋሜ አምጥቶ ነበር። ሰው እየተፈናቀለ ነው አይደለ? ያኔም ግንባታ ሲደረግ የነበረው እና ምን አይነት እንትን ነበረው፣ አቅርቦት ነበረው ለዛ ህዝቡ ማለት ነው።
አዎ። አዎ።
እና አሁን የተለየበት ለምንድን ነው?
Okay።
ያኔ የተቀበለው ይመስለኛል ህዝቡ አይደለም። ብዙ በአንተ ታሪክ አተናተን እስቲ ንገረን፣ ማወዳደሩ ጥሩ ስለሆነ ብዬ ነው።
ገብቶኛል። ልክ ነሽ። እንግዲህ በ1950ዎቹ 1960ዎቹ በአዲስ አበባ ታሪክ ውስጥ ሰፊ የሆነ የከተማ ልማት የሚባለው ወይም ደግሞ ከተማዋን እንደገና መሰረታዊ በሆነ መንገድ የማዘመን ስራ ይሰራ የነበረበት ነው። አሁን በአዲስ አበባ ከተማዎች ውስጥ እንደ ቅርስ ሆነው የሚታዩት ዘመናዊ ህንፃዎች በአብዛኛው የቆሙበት ጊዜ ነው ያኛው። እና ይሄ መንገዶቹ ለምሳሌ ቸርችል መንገድ የሚባለው ትልቁ መንገድ ሲሰራ የነበረው ታሪክ ይታወቃል። ሌሎችም ህንፃዎች ሲገነቡ የነበረው ታሪክ ይታወቃል። እና ከአሁኑ ጋር አንድ የሚለያይበት በፊቱ በአዲስ አበባ ዙሪያ የአዲስ አበባ ዙሪያ በሚባለው ማዕቀፍ ውስጥ ድንበር ውስጥ የተካሄደ ልማት መሆኑ፣ ይሄኛው ደግሞ ከአዲስ አበባ ክልል ከሚባለው ወጥቶ ወደ አካባቢ የገጠር አካባቢዎች መስፋፋቱ ነው። በዛን ጊዜ የነበረው ይሄ የብሔር ተኮር የሆነ የድንበር አደረጃጀት ስላልነበረ ተቃውሞውን ብሔር ተኮር መልክ አልነበረውም። እና በዛን ጊዜ የነበረ ተቃውሞ አለ። ተቃውሞ ደግሞ ይሄ ምንድነው እኔ በመደባዊ ነበረ። በአብዛኛው በእነኚህ ልማት መንገድ ለመስራት ህንፃዎችን ለማቆም ሲደረግ በነበረው ስራ ተፈናቃይ የነበረው ይሄ ድሃው ማህበረሰብ ነው። በአብዛኛው ደግሞ የአዲስ አበባ ድሃ ማህበረሰብ በዛ ሰዓት መሬት የለውም፣ ቤት የለውም፣ ጭሰኛ ነበረ። ብዙ ጊዜ መሬቶቹን ከባላባቶች ተከራይቶ ወይ ደግሞ ቤቶቹ የተሰሩትን ቤቶች ተከራይቶ የሚኖር ህዝብ ነበር። እና ለማፈናቀል
በወለድ አግድ በወለድ አግድ የተያዘ
አዎ በዛ የተያዘ ስለነበረ ለማፈናቀል ከባድ አልነበረም። የመሬት ባለቤትነት ስላልነበረ በአብዛኛው የከተማው ማህበረሰብ ዘንድ።
የግል
ስለዚህ ይሄ ማፈናቀል ችለዋል። መንግስትም የከተማው አስተዳደርም እንደገና ደግሞ እነኚህ ትልልቅ ህንፃዎች ሊገነቡ የነበሩ ሰዎች ትልልቅ መሬት የነበራቸው ባለቤቶች ናቸው። ስለዚህ ህዝቡን ያነሱ ነበር። ግን ህዝቡ ተቃውሞ ነበረው። ግን ተቃውሞ እንደዚህ ስር የሰደደም አልነበረም። ብሔር ተኮር መልክ አልነበረውም። ያው መደባዊ ነበር ብያለሁ። ከአብዛኛው የድሃ ማህበረሰብ ቤት ከሌለው የከተማው ነዋሪ ይነሳ የነበረ ተቃውሞ ነው። በኋላ ግን እነኚህ የህዝቡ ተቃውሞ የተማሪው እንቅስቃሴ ውስጥ ይነሱ ከነበሩ አንደኛው የህዝብ ብሶቶች ውስጥ አንዱ ሆኖ ሊመጣ ችሏል። አዲስ አበባ እንግዲህ ከገና ከመመስረቱ ጀምሮ እስካሁን ድረስ በማግለል ላይ የተመሰረተ ታሪክ አለ። ከተማው በለማ ቁጥር ከዛ ልማት ውስጥ የማይጠቀም ሰፊ የሆነ ማህበረሰብ ነበረ። የሚገለል ማህበረሰብ ነበር። ከሚመጣው ልማት ምንም ተሳታፊነት ያልነበረው ማህበረሰብ ነበር። እና የረጅም ታሪክ አለ። ይሄ የማግለል ታሪክ ልማት የሚባለው ነገር ግማሹን ጠቅሞ ግማሹን አግልሎ የሚሄድ ታሪክ የረጅም ታሪክ አለው። በከተማዋ መመስረት ጊዜ፣ በከተማዋ ማደግ ማዘመን ጊዜ ያለንበት ዘመንም ያ ተከታታይ ታሪክ አለው። በዲግሪ በመጠን ይለያያል። በቅርጽና በይዘት እየተለያየ ነው የመጣው ተቃውሞ እና ልማቱ።
ሽምዬ፣ እኔ አንዴ እዚህ ጋር አንተ በጀመርከው ሀሳብ ላይ ልጨምር።
እሺ።
ከአዲስ አበባ ወጣ ብለን ጠቅላላ የልማቱ ፍኖተ ካርታ አንተ እያልክ የምትጠቀምከውን concept ልጠቀምና ስናየው ግን አግላይ ነው ስትል በውጤቱ ብቻ ሳይሆን በሂደቱም ውስጥ በልማት ውስጥ የህዝቦች ቦታ የት ነው ሲባል በጣም በጣም ከተሳትፎ ወይንም ከማዋጣት የጉልበት የሀሳብ ማለት የጉልበትና የገንዘብ መዋጮ በላይ እንደ በላይ ሊያያቸው አልቻለም ነበር። የኃይለ ሥላሴ መንግስትም ቢሆን በዛን ጊዜ ልማቱን የገነባው በዓለም አቀፍ ተራድኦ ተቋማት ጋር የተወሰኑ የልማት ፍኖተ ካርታዎች ነበሩ። እንደውም ህዝቡ በትግራይ በኦሮሚያ እና በመላው ኢትዮጵያ የመጫና ቱለማን ብናይ፣ በወሎ ያሉትን ማህበራት፣ በወላይታ በጉራጌ ዞን ያሉትን ህዝብን መሰረት ያደረጉ ከታች የተነሱ እኛም ልማትን የራሳችን የልማት አይነት የምናየው አለ አስተዋጽኦ እናደርግ ሲል ከማግለል ወደ ቁጥጥር ውስጥ የገባበት፣ እንደውም እነዚህን ማህበራት የሚቆጣጠር ማዕከላዊ ተቋም ያቋቋመበት ዘመን ነበር። እንደውም ዋናው የመጫና ቱለማና የኢትዮጵያ መንግስት ፖለቲካ ቅራኔ ራሱ የመነጨው ልማቱን እኔ ነኝ የማውቀው አንተ አታውቅም ከሚል የመነጨ ይመስለኛልና ማግለል የምትለው ከውጤት ብቻ ሳይሆን በሂደቱም ውስጥ ነው።
ትክክል። አዎ አዎ
ዛሬም ያንን አይነት ሁኔታ በደንብ ይታያል ብዬ በኋላ እመለሳለሁ። ግን ይታያል ማግለሉ ህዝቦችን የልማቱ አንዱ እምቢ አስተዋጽኦ የሚያደርጉ ግን ባለቤትነትና የበላይ ተቆጣጣሪ የሆነው ስልጣንን የተቆጣጠረው ኃይል ብቻ መሆኑ ቀጣይነት ያለው ይመስላል ብዬ ስለማስብ እሱን ልናገር ብዬ ነው።
አዎ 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 አዎ
አዎ፣ ትክክል።
እሺ ሽመልስ።
በጣም ትክክል ትክክል ነው። ዮናስ ያለው ሀሳብ ሙሉ በሙሉ ነው የምቀበለው። የኢትዮጵያ እኮ አንዱ እንዳልከው የእኛ ሀገር መሰረታዊ ችግር የሚባለው አንደኛው መገለጫው ከላይ ከፖሊሲዎች፣ የልማትም ፖሊሲዎች፣ ሌሎችም ፖሊሲዎች ከህዝቡ ሳይሆን የሚመነጩት ከላይ ልሂቃን በሚባሉት አእምሮ ውስጥ ይቀረጻል። የዛም የልሂቃን አእምሮ ውስጥ የሚቀረጸው ፖሊሲ ወይም ምናብ በአብዛኛው የተውሶ ነው፣ ከሌላው ዓለም ዋሰው ነው እና ከላይ ወደ ታች እንዲፈስ ነው የሚደረገው። እና ይሄ እንዳውም እኮ ወደፊት መስራት የሚያስፈልግ ምናልባት አንተ አጥንተኸው እንደሆነ አላውቅም እንጂ በኢትዮጵያ ውስጥ የፖሊሲ ቀረጻ ባህሪያት ምንድን ናቸው? እንዴት ነው ፖሊሲ የሚቀረጸው የሚነደፈው? እንዴት ነው ወደ ህዝብ ውስጥ እንዲወርድ የሚደረገው? ህዝብ ውስጥ ያለው በዚህ የፖሊሲ ቀረጻ ውስጥ ፍኖተ ካርታ የመስራት ስራ ውስጥ ምንድን ነው ያለው ሚና የሚል ጥናት መቼም ሳያስፈልገን አይቀርም እና ሙሉ በሙሉ ይቀበላል።
በደንብ በደንብ።
ትክክል ነው፣ ትክክል ነው። እና የአዲስ አበባ ያመጣነው ችግር
የዚህም ውይይት መነሻው እኮ ይሄ ነው። ሽሜ፣ ሀሳቦቹም እኮ ከላይ ነው የሚመጡት። አብዮታዊ ዴሞክራሲ፣ democratic centralism ምናምን የሚሉት ነገሮች ከላይ ይመጡና ይጫናሉ።
አዎ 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 አዎ
ምን እንደሆኑ አናቅም ብዙ ጊዜ። እና አሁን እኮ ቅድም የሚያልኩት ጥያቄው የእነኚህ ሀሳቦች ጥያቄውን መመለስ ስላልቻሉ ህዝቡ ስለማያውቃቸው ማለት ነው፣ ምን እንደሆኑ አያውቃቸውም።
አዎ አዎ አዎ
በዚህ አብዮታዊ ዴሞክራሲ ትላለህ፣ በዚህ በኩል ደግሞ neoliberal economy ታካሂዳለህ እና የተጻረሩ ነገሮች የሚመጡበት አንድ ቦታ ላይ መመለስ ያቅታል አይደለም ብዙ ነገሮች።
አዎ
እና የህዝቡም መነሳሳት አሁን ያመጣው የእሱ confusion ይመስለኛል።
አዎ
የእነኚህ ቅራኔዎች confusion ይመስለኛል። ወይስ ማዚ እየጨመረ
እንግዲህ መሬት የግል ነበረ በንጉሱ ዘመን። ከዛ በኋላ መሬት የህዝብ ነው በሚባልበትም ጊዜ እነዚህ የልማት እቅዶች ከህዝቡ ጋር ግንኙነታቸው ይህን ያክል የጠበቀ አይደለም የሚለው መሰለኝ።
አዎ ትክክል ነው። ባለፈው ጊዜም አዲሱ ጠቅላይ ሚኒስትር ዶክተር አብይ ፓርላማ ላይ ባደረጉት ንግግር አንድ ብዙ ነገር ትኩረት የሚስቡ ንግግሮችን አድርገው ነበር እና እኔ እንዳውም አንደኛው ስለ ዲሞክራሲ የተናገሩት ነገር ገርሞኝ ነበረ። ምክንያቱም በአሁኑ ሰዓት ባለፉት 27 ዓመታት ስለ ዲሞክራሲ ያለው ትርክት፣ ኢትዮጵያ ውስጥ ያለው ትርክት ዲሞክራሲ ለሀገራችን አዲስ ነው የሚል እና ችግር በተፈጠረ ቁጥር ገና ለማጅ ስለሆንን ነው፣ ገና ብዙ ጊዜ የሚወስድ ነው የዲሞክራሲ ግንባታ ስራ። በሌሎች ሀገሮች እንኳን ለምሳሌ እንደ አሜሪካ ባሉት ሀገሮች ዲሞክራሲን ለመገንባት 200 ከዛ በላይ ዓመት ወስዶባቸዋል። ስለዚህ ጊዜ ስጡን ቻሉን የሚል ክርክር አለ። የመንግስት እንግዲህ ዋናው ትርክቱ ይሄ ነው ስለ ዲሞክራሲ። እና ጠቅላይ ሚኒስትሩ ዶክተር አብይ ያመጡት ደግሞ ሌላ ትርክት ምናልባት ታስቦበት ወይም ደግሞ ወደ ተግባር ሊለወጥ ይችል እንደሆነ አላቅም፣ እንዴት እንደሚለወጥ ባላቅም፣ ግን interesting ነው፣ ትኩረት ይስባል ብዬ የማስበው ኢትዮጵያ ለዲሞክራሲ አዲስ አይደለችም የሚለው ነገር ነው። እና በተለይ የኦሮሞ ማህበረሰብ የገዳ ስርዓትን እንደ ምሳሌ ነው ያቀረቡት። ግን ትልቁ ትርክት ዲሞክራሲ ከሌላ ቦታ መጥቶ የሚጫን ሳይሆን እኛው በራሳችን በሀገራችን ውስጥ ያለ ነገር ነው። ስለዚህ ይሄ እንግዲህ ከፖሊሲ አሁን ቅድም ካነሳን የፖሊሲ ውይይት ውስጥ ይሄን የዲሞክራሲ ሀሳብ ከሌላ ዓለም ከምስራቁም ወይ ከምዕራቡ ከመጫን ከሀገራችን ካለው ታሪክና ባህል ልንቀዳው የምንችለው ነገር ነበር ማለት ነው። ግን ባለፉት 100 ዓመታት እንግዲህ የዘመናዊ ፖሊሲ መፍጠር ታሪክ ከተጀመረበት ጊዜ ጀምሮ ከላይ የመጫን ታሪክ አምባገነን ነው። ፖሊሲ የመስራት ስራ ኢትዮጵያ ውስጥ አምባገነን ነው ወይም authoritarian ባህል ነው ያለው። ለመልካም ነገር የታሰበ ቢሆን እንኳን ከላይ እስከተጫነ ድረስ የህዝቡን ድምፅ እስካልሰማ ድረስ authoritarian ባህሪ ነው ያለው እና እቺ ስለ ዲሞክራሲ ያለዋት ነገር አሁን ከምንለው ውይይት ጋር የሚሄድ ይመስለኛል። ምናልባት በስፋት ሌላ ጊዜ በሚቀጥሉት ጊዜያት እንወያይበት ይሆናል።
ከ97 እንግዲህ በኋላ ያለውን ሁኔታ እየተናገርኩና አንድ ሁለት ሀሳቦች ብዬ ሶስተኛውን ደግሞ ለማለት ልጨምርና ሶስተኛው የሚመስለኝ የኢትዮጵያ ፖለቲካ ከ97 በኋላ ያለው የኢትዮጵያ ፖለቲካ እስካሁን ድረስ ማለት ነው የአንድ ትርክት የበላይነት ወይ የአንድ ትርክት ወይም የአንድ ርዕዮተ ዓለም የበላይነት የነገሰበት ሳይሆን ሁለት ትርክቶች ፉክክር ውስጥ የገቡበት ወቅት መሆኑ ነው ብዬ ነው የማስበው። በአንድ በኩል በኢትዮጵያ ብሔረተኝነት ላይ የተቃኘ መሰረታዊ በሆነ መንገድ የህገ መንግስት ለውጥ ወይም መሻሻል የሚጠይቅ ትርክት ሲገኝ እሱም ሁለት ቅርንጫፎች አሉት ብዬ አስባለሁ። አንዱ የድሮዋን ኢትዮጵያ ናፋቂ ተብሎ የሚወቀሰውና ቀኝ አክራሪ ብሔረተኝነት ምንድነው አሌክስ ደቫል የሚባል አንድ በኢትዮጵያ ጉዳይ ላይ ይጽፋል። Abyssinian fundamentalism ይለዋል ተብሎ ሊጠራ የሚችለው ትርክት ሲሆን፣ ሌላኛው ደግሞ ግራ ዘመም የሆነ ኢትዮጵያን በብሔር ማንነት ላይ ሳይሆን መደብን በማግነን በብሔራዊ ማንነት ላይ አገሪቷን ለማዋቀር የሚፈልገው ትርክት ነው። ይሄኛው ሁለተኛው ትርክት ከኢትዮጵያ የተማሪዎች እንቅስቃሴ ጋር የተገናኘ ሲሆን፣ ሁለቱም ግን የየራሳቸው ተከታዮችና አቀንቃኝ የፖለቲካ ድርጅቶች አሏቸው በሀገር ውስጥም ከሀገር ውጭ። በሌላ በኩል ያለው ገዢ ትርክት ደግሞ ህገ መንግስታዊ መሰረት የተጣለለት ዘውጋዊ ብሔረተኝነትን የሚያቀነቅን ሆኖ ሲገኝ እሱም በሁለት መንገዶች ይገለጻል ብዬ ነው የማስበው። አንደኛው ህገ መንግስታዊ ስርዓት ለዘመናት ሲንከባለሉ የነበሩ ጥያቄዎችን መፍታቱን የሚተርከው ሲሆን፣ ሌላኛው ደግሞ ህገ መንግስቱን እየተቀበለ የህገ መንግስቱ ቃል ኪዳኖች ሁሉ ሙሉ በሙሉ ተግባራዊ ይሁኑ የሚለው ነው። ይሄ ሁለተኛው እንዳውም በተለይ በኦሮሞ አካባቢ በኦሮሞ ወጣቶች ቄሮ በሚባለው እየተቀነቀነ ህዝባዊ ተቃውሞን በመፍጠር አሁን ላለንበት ደረጃ ያደረሰው የህዝባዊ ትግል ነው። እንደ ሌላም ከ97 በኋላ መጣ ብዬ የማስበው ነገር ከ1997 አንስቶ እስካሁን ድረስ የነበረው የኢትዮጵያ ፖለቲካዊ ጉዞ ህብረ ብሔራዊ ኃይል መድረክ እየተከለከለ እየታፈነና እየደከመ እንዲመጣ ሲደረግ፣ በተቃራኒው ዘውጋዊ ብሔረተኝነት መንግስታዊ ድጋፍ እየተሰጠውና አቅምና ቅቡልነት እንዲያገኝ እየፈረጠመ እንዲመጣ ብዙ መሰራቱ ነው። የዚህ ማሳያ የሚሆነው በአሁኑ ጊዜ በገዢ ፓርቲ ውስጥ የተካሄደው የስልጣን ምናልባትም የኃይል አስተላለፍ ሽግሽግና በአገሪቷ የሚታየው የለውጥ መንፈስ የመጣው በወሳኝነት በብሔር በተደራጁና የብሔር ፖለቲካ በሚያቀነቅኑ ኃይሎች መሆኑ ነው። በተቃራኒው የህብረ ብሔራዊነት አራማጆች አሰባሳቢ የሆነ ተቀባይነትን ያገኘ አማራጭና አታጋይ ርዕዮትና ትርክት አለመፍጠራቸው፣ ሁሉን አቀፍ የፖለቲካ ድርጅት ወይም መድረክ አለማምጣታቸው ከ97 በኋላ የመጣው በኢትዮጵያ ብሔረተኝነት ላይ የደረሰው ፈተና ምን ያህል ስር የሰደደ መሆኑን የሚያሳይ ነው። በእርግጥ ኢትዮጵያዊነትና ኢትዮጵያዊ ብሔረተኝነት ብዙ ውግዘትና ድብደባ ቢካሄድበትም ረጅም ታሪክና መሰረት ያለው ሰፊ ህዝባዊ ተቀባይነት ያለው ነው እና ሁሉንም አልፎ ከነ ችግሮቹና ፈተናዎቹ ለምሳሌ ብዙ ኢትዮጵያውያንን አልፎ እዚህ ድረስ ለመድረስ ችሏል። ከጥቂት ዓመታት በፊት የስልጣን ላይ ባለው ፓርቲ ዘንድ መነጋገሪያ ሆኖ አሁን ደግሞ ከጠቅላይ ሚኒስትር ዶክተር አብይ አህመድ መመረጥ በኋላ ጠንከር ብሎ የወጣው ኢትዮጵያዊነትና ኢትዮጵያዊነትን የማዜም ፖለቲካ፣ የዘውጌው ፖለቲካ ጥንካሬ በተለይም በኦሮሚያ የነበረው ህዝባዊ የተቃውሞ እንቅስቃሴ ያስገደደው ወይንም ያፋጠነው ቢሆንም የስልጣን እድሜ ማራዘሚያ ሆኖ ሊያገለግል ቢችልም እውነታው ግን በታሪክ፣ በባህል፣ በኢኮኖሚ ትስስር የተቋጠረው ህብረ ብሔራዊነት የተጋመደው ኢትዮጵያዊነት ምን ያህል ጥልቀት ተቀባይነት እንዳለው ያሳያል ብዬ አስባለሁ። እንደ ችግር የማነሳው ጥያቄው ብዙ ተንከባለው የመጡ ታሪካዊ እና ትርክታዊ ችግሮችና ፈተናዎችን መመለስ የሚችል ጠርዝ ላይ ያሉ የማንነትና ኢትዮጵያዊነት ርዕዮቶችን ወይም ትርክቶችን ማስታረቅ ብሎም ወደ መሀል መንገድ ማምጣት የሚችል የተሻለ አማራጭ ርዕዮት፣ አማራጭ ትርክትና የፖለቲካ ፍኖት እንዴት መፍጠር ይቻላል፣ ምንስ መደረግ ይኖርበታል የሚለው ይመስለኛል። እዚህ ላይ
ልክ ነሽ።
97 እንዳልከው ትልቅ ምዕራፍ ነበረ። በአንድ በኩል ልንጠቀምበት ያልቻልነው፣ ዲሞክራሲ ልንለማመድበት ያልቻልነው የተቀጨ የምርጫ ውጤት ነበረ። በሌላ በኩል ደግሞ በመንግስት በኩል ከተሞችን ችላ ብሎ የነበረው እና ገጠር ተኮር የልማታዊ እንቅስቃሴ ላይ ያተኮረው ኢህአዴግ ወደ ከተሞች የመጣበት ነው። ትክክል ነው። ያ ደግሞ እንደገና ሌላ ብሶትና ሌላ ችግር መፍጠሩ ነው እንጂ ገጠር መር የሆነ ግብርና መር የሆነ የኢኮኖሚ ልማት ላይ አተኩራለሁ የኢህአዴግ የመጀመሪያው ዓላማ ይሄ ነበረ። የገጠሩን ህዝብ ለኢኮኖሚ ልማት ማብቃት ነው ትኩረቴ የሚለውን ወደ ከተማ እንደገና እንዲመለስ ያደረገው እንቅስቃሴ ነበረ። እርግጥ ነው ወደ ኤልሲ እንሂድና ከዛ በኋላ ማጠቃለያው ላይ እንደገና እንወያይበት።
እሺ እንመጣበታለን።
አዎ
ሽሜ አሁን ብዙ ጊዜ የምትነጋገረው እሱ ላይ really በደንብ ማጥናት አለብን፣ በደንብ ትርክት ውስጥ መግባት አለብን የምትለው ይሄ የህብረ ብሔሩ መጋመድ እሱ ላይ አናተኩርም እና የልሂቃን ፖለቲካዎች ናቸው መጥተው የሚያፈራርሱት ያንን የመጋመድ ታሪክ። እና አሁንም ያመጣው እንትን አሁንም የመጣው የመነጨው ለውጥ አሁን የደረስንበት ደረጃ ያደረሰው ያ መጋመድ ነው አደጋ እንዳይሆን ያደረገው። እኔም አምናለሁ በሱ። እና እሱን በእርግጥ በደንብ መጠናት ያለበት ነገር ነው። እና የቅድም ያልካትን እንደው ለማስረገጥ ለኢትዮጵያ ዴሞክራሲ አዲስ አይደለም ብለው ጠቅላይ ሚኒስትር አብይ የተናገሩትን እሷ ላይ ተመልሰን መምጣት አለብን በኋላ ስንነጋገር እንደገና። ለምን ይሄ ለምንድን ነው አሁን የመጣው identity ፖለቲካ ለማምጣት ነው ወይ? የኦሮሞ ገዳ ባህል እንደ identity እንደ ቅርስ ብቻ የምናየው ነገር ነው ወይ ወይስ ከቅርስ በላይ ልንጠቀምበት ይገባናል የሚለውን ለመነጋገር እንደው ለማስረገጥ ፈልጌ ነው። እና ይሄ ዴሞክራሲ ባህል ከነበረን ለምን ወደ ኋላ ሄደን እሱን በደንብ ፈልፍለን እንዲተገብር አናደርገው የሚለው ጋር መምጣት አለብን። እሱን በኋላ ስንነጋገር ሰፋ አድርገን እንነጋገረዋለን።
እንዲህ አይነቱ ባህልስ የኦሮሞ ብቻ ነው ወይ? ሌሎቹስ የሀገራችን ህዝቦች ይህን ሁሉ ዘመን በኖሩበት ጊዜ የራሳቸውን የስልጣን ሂደት የሚያካሂዱበት ብዙ ስርዓት እንዳላቸው ይነገራል። አንዱ ላይ ብቻስ ማተኮር ትክክል ነው ወይ?
ትክክል ነው። ይሄ አንዱ ነው። የልሂቃን ፖለቲካ ብለህ አነሳስተኸዋል ሽሜ። የልሂቃን ፖለቲካ መድረክ ወይም የልሂቃን ፖለቲካ ምንድን ነው ለሚለው ምን አይነት ልሂቃን ብለንም መጠየቅ አለብን አይደል ዮኒ? ለምሳሌ public intellectual የምንለው የህዝብ ልሂቃን የሚባለው ነገር ከሞላ ጎደል የለንም። ፍርሃት ብዙዎቻችን ስለሚሞላን በሚያሳዝን ሁኔታ public intellectual የሚለውን በሰፊው ልንፈጥረው አልቻልንም ወይም ገለነዋል። እና የዩኒቨርሲቲው መድረክ እንኳን የተወሰኑ ብቻ ንግግሮች የሚካሄዱበት የፖለቲካ መድረክ የሚያራምድ ዩኒቨርሲቲ ስለሆነ የ academic መድረካችን እንኳን ይሄን የልሂቃንን የ public intellectual ልሂቃንን ፖለቲካ ወይም ንግግር ሊያመጣ አልቻለም። እና ከዛው ላይ ደግሞ ይሄ the idea of the public የሚባለው የተነጋገርነው የአደባባይ ህዝብ ነው የሚባለው፣ የአደባባይ ህዝብ
የአደባባይ ፖለቲካ ልንለው እንችላለን።
ፖለቲካ
ህዝባዊ ወገንተኝነት ያላቸው public ልሂቃን እሱ ላይ ብንቀጥል።
በጣም አመሰግናለሁ ሽሜ፣ በጣም ጥሩ አድርገህ ጀምረኸዋል። እኔ ያንተን ትንተና ተመርኩዤ በሶስት መንገድ መግለጽ እፈልጋለሁ። አሁን ያለንበትን ዘመን እንዴት እንረዳ። አሁን ተስፋ ይታያል። እዚህ ሆነን ስታይ በተለይ በሶስቱ ምናልባት ከሁለት በሶስት ክልሎች ላይ ከፍተኛ የሆነ ተስፋ፣ ህዝባዊ መነቃቃት፣ ህዝቡም የተሻለ ዘመን ደርሰናል፣ ወደ ተሻለ ቦታ እንሄዳለን የሚል ተስፋ ያለ የሚመስል ነገር እየተፈጠረ ነው። አንተም እንደተከታተልከው በተለይ በኦሮሚያም በአማራ ክልልም በትግራይም እና በሌሎቹ ክልሎች ምን እንደተካሄደ ባናውቅ፣ በሶማሌ ክልል ምንድን ነው የተካሄደው፣ በቤኒሻንጉል፣ በአፋር፣ በሌሎቹ ክልሎች ምንድን ነው የተካሄደው የሚለውን ባናውቅም፣ ወይስ በፊት የነበሩ ችግሮች እዛ ክልሎች ላይ አልተካሄዱም ነበር? እነዛስ ሁኔታዎች እዛ ክልል ምንድን ነው ያለው ሁኔታ ባይነግረንም፣ አሁን ያለው ሶስት ሁሌ የፖለቲካውን የሚቆጣጠሩት ክልሎችና ፓርቲዎች ውስጥ ግን ብዙ እንቅስቃሴዎችና ለውጦች፣ ሽግሽጎች እያየን ነው። ከሱ ህጸጽ ጀምራለሁ። ያንን ተችቼ ነው የምጀምረው። ሌሎቹ ክልሎች ጋምቤላስ ምን ሰማ፣ አፋር የት ነው ያለው ብለን እንጠይቅና ግን ያለውን መነሳሳት ይዘን መነሳሳቱ እንዴት መጣ፣ ተስፋው እንዴት መጣ፣ ከቆዘማ ውስጥ እንዴት ወጣን፣ ከፖለቲካ እምቢተኝነት ወደ ድጋፍ እንዴት በአንዴ በአጭር ጊዜ ውስጥ ተሸጋገርን የሚለውን ብናነሳ፣ አንተ የያዝከውን ይዘን አንተ አዲስ አበባ ላይ አተኩረህ የተናገርከው ነገር አለ። ሀብትን የማፍራት፣ ሀብትን የማከማቸት፣ እንደውም አዲስ አበባ ትልቅ የግንባታ ማዕከል የሆነችበት፣ አዲስ አበባም ሌሎችም ከተሞች ሀገሪቷ በሙሉ በተለያዩ የዜና ማሰራጫዎች ዋና የምትገለጽበት፣ እንደውም ኢትዮጵያ ትልቅ ደረጃ ደርሳለች፣ እከሌን በልጣለች፣ እመርታ አሳይታለች የሚል ፖለቲካ አለ። ይሄ የብሔራዊ ፖለቲካውን የሚያሳይ ነው። ብሔራዊ ፖለቲካ ስንል ኢትዮጵያን በካፒታሊዝም በካፒታሊስት የፖለቲካ ኢኮኖሚ ስርዓት ውስጥ ወይም ካርታ ላይ ትክክለኛና የተሻለ ቦታ የሚገባትን ቦታ ለማድረግ የሚደረግ ፖለቲካ አለ። ይሄ የብሔራዊና ዓለም አቀፍ ፖለቲካውን ማየት ያስፈልጋል። ከዚህ ውጭ ልናስበው አንችልም። እንትኑ ቀውሱንም፣ ተስፋውንም፣ ተግዳሮቱንም፣ ችግሮቹንም፣ ቁዘማውና አመፁም በዚህ በካፒታሊዝም ኢትዮጵያ ባለችበት በካፒታሊዝም ግርጌ ውስጥ እያደረገች ካለችው እንቅስቃሴ አንጻር ማየት አለብን። ሀብት ተካብቷል፣ ሀብት ተመርቷል። ይሄ ሀብት ግን ለማን ነው የተቆጣጠረው? አንተም እንዳልከው ማግለል ተካሂዷል። ካፒታሊዝም በባህሪው እያገለለ ነው የሚለማው። ራሱን ለማበልጸግ ሌሎችን ሰዎች ፍላጎት እና ውስጡ ቅራኔ ይፈጥራል። በብዛት በሂደትም ያገላል፣ በውጤትም ያገላል። ማን ምን አገኘ መቼና እንዴት ስንል ለጥቂቶች የቆመ ነው።
ስለዚህ የመንግስት ሚና ምንድን ነው ስንል ይሄ ለጥቂቶች የቆመ ስርዓት፣ ዓለም አቀፋዊ ስርዓት ለብዙሃኑ እንዲዳረስ በተወሰነ መንገድ የትግል መድረክም ነው፣ የትግል አጋርም ነው መንግስት። ወይንም በትግሉ በጥቂቶች ከተቆጣጠረ ወደ ጨለማ ውስጥ የሚመራን ይሆናል። ግን የህዝባዊ ወገንተኝነት ካሳየ ግን ካፒታሊዝምን ተቆጣጥሮና በትክክል ገርቶ የሚፈለገውን ብሔራዊ ፖለቲካና የፖለቲካ ኢኮኖሚ መገንባት ይቻላል። ግን ስናየው እንዳልከው በካርታውም በአዲስ አበባ ዙሪያም ከአዲስ አበባ ውጭም ስናይ የተፈጠረው ነገር መንግስት በሂደት በጥቂቶች ቁጥጥር ስር ውሎ ለጥቂቶች የሚያደላ፣ ጥቂቶችን ቢሊዮነር ያደረገ፣ ብዙዎችን ድሃ ያደረገ ፖለቲካ ኢኮኖሚ ተፈጥሮ ነበር። ስለዚህ ተቃውሞም እምቢተኝነቱም ከዚህ አንጻር ማየት አለብን ብዬ አስባለሁ። ከአዲስ አበባም ከአዲስ አበባ ውጭም ስናስብ ይሄ ደግሞ ቅራኔ ትልቁ ነገር ያላየ ነው።
ልክ ነው።
ይሄ የኢትዮጵያ የፖለቲካ ቋንቋ ላለፉት 27 ዓመታት የፖለቲካ ቋንቋ የብሔር ነው። ስለዚህ የኦሮሞ ህዝብም የአማራ ህዝብም የሌላውም ህዝብ ሲጠይቅ ጥያቄውን በጠረጴዛው ላይ ያለውን ቋንቋ ነው የተጠቀመው እንጂ የመደብ ቋንቋ አልተጠቀመም። ግን በውጤት አንዳንድ ቦታ ስናይ ፋብሪካዎች አንዳንድ ቦታ አደባባይ ብቻ አልወጣም ወይንም በማህበራዊ ሚዲያዎች ብቻ አልገለጸም። አንዳንድ ቦታ ዋና ቅራኔውን የሚያሳዩ ቦታዎች ላይ ምልክቶች ታይተው ነበር። ፋብሪካዎች ላይ ጥቃት ደርሷል። አንዳንድ ኢንቨስተሮች ላይ ጥቃት ደርሷል። መንግስትም በኋላ ላይ ምንድነው የወጣቶችን እንትን ለማለት የኢኮኖሚ አብዮት ብሎ በተለይ በኦሮሚያ በአማራ ለመመለስ የሞከረበት ሂደት ነበር። ይሄን ስናይ በውስጥ የማይታይ የመደብ ቅራኔ እንዳለ በትክክል ያሳያል። ይሄ አንደኛው የማገልጽበት ነው። ግን ይሄን የመደብ ቅራኔ እንዳናይ ያደረገን ሰፊው የቋንቋውና ፖለቲካው ከኢትዮጵያ መንግስት ምስረታም ጀምሮ ፖለቲካው በጣም የተጠነጠነው አሁን ከ27 ዓመት በኋላ በተለይ በ27 ዓመታት ውስጥ የብሔር ፖለቲካ መሆኑ ነው። ስለዚህ ዋናው ሰፊውን የዓለም አቀፍ ሁኔታ መረዳት ያስፈልጋል። ከግብፅም ከሌሎችም ሀገሮች ጋር የምንጋራው የካፒታሊዝም ቅራኔ አለ። ከዚህ ቅራኔ ውስጥ ማብራራት የምንችል ይመስለኛል።
እዚህ ጋር ግን አብዮታዊ ዴሞክራሲ ደግሞ ሲባል እኮ መደብን ይዣለሁ ብሎ ነው የሚነሳው አይደለም?
ትክክል። አዎ መሆን አዎ አብዮታዊ ዲሞክራሲ አዲሱ ዲሞክራሲ የሚባለው በተለይ በዋናው የካፒታሊስት ማዕከሎች ብቻ ሳይሆን በግርጌ በሚገኙ የካፒታሊስት ሀገሮች ውስጥ የቡርዣ አብዮት ማካሄድ ስለማይቻል የአዲሱ አብዮት ወይንም የአብዮታዊ ዲሞክራሲ ነው የሚካሄደው ተብሎ በዲሞክራሲያዊ ምንድነው ውህድ ነው በ democratic centralism ይሄንን ትልቁን የዓለም አቀፍ ፖለቲካ ውስጥ ኢትዮጵያን ማሳተፍ የሚጠይቅ ነው የሚፈልግ ነው።
ይሄ ቅራኔ
ግን ኢትዮጵያ ደግሞ ማለት ሁሉ ነገር በቅራኔ የተሞላ መሆኑን የምናየው ይሄ ነው። ቅራኔ የህይወታችን ዋና ክፍል ነው። በፖለቲካውም በፖለቲካ ኢኮኖሚውም ምናልባት በግል ህይወትም በቅራኔ ውስጥ የተሞላነንና እነዚህ ቅራኔዎች አሉ። ይሄ የመጀመሪያው ቅራኔ ከዚህ አንጻር እንረዳለን ብዬ አስባለሁ። ሁለተኛ አንተ ወዳልከው የልሂቃን ፖለቲካ ምን ይመስላል? ሊቃውንት ሚናቸው ምንድን ነው? ሊቃውንት ስንል አንድ ፓሬቶ የሚባል የ political scientist የተነተነው ነገር አለ። ልሂቃን ስንል የተማረ ሰው ብቻ ማለታችን ወይ ሊቃውንት የእውቀት የባህል እውቀት ያላቸው ማለት አይደለም። ልሂቃን ስንል በራሳቸው ሰንሰለት ወይም ኔትወርክ ሰንሰለት ዘርግተው የመንግስትንና የዲሞክራሲ ተቋማትን ለመቆጣጠርና በተቆጣጥረው የራሳቸውን የፖለቲካ ትግል የሚያካሂዱ ህዝብን ለዛ በጀርባቸው የሚያሰልፉ ኃይላት ናቸው፣ ግለሰቦች ናቸው፣ ቡድኖች ናቸው። የነዚህ የልሂቃን ሚና በዚህ ቀውስ ውስጥ ምንድን ነው ስንል እንዳልከው አብዛኛው የተቃውሞ ፖለቲከኛ መሪዎች፣ የፖለቲካ ማህበር መሪዎች ከጨዋታ ውጭ ሆነው ነበረ። ዋናው የሊቃን ፖለቲካ የምናየው በራሱ በኢህአዴግ በገዢው ፓርቲ በገዢው ማህበር የፖለቲካ ማህበር ውስጥ ነው የምናየው። በዛ ውስጥ ስናይ በጣም ብዙ ድራማ ወይንም በጣም በየዕለቱ የምንሰማቸው የልሂቃን ከዚህ ወደዛ የመሄድ የመታገል ስልጣኑን የመያዝ ማነው ጠቅላይ ሚኒስትር የሚሆነው የሚል ትግል ያካሂዱ ነበር። ይህን ትግል ሲያካሂዱ ህዝቡን ያነሳሱት ዋነኛ አሁንም በብሔር ፖለቲካ ነው። የብሔር ፖለቲካ ባይሆንም የመደብም የጾታም የምንም ፖለቲካ ለማራመድና ፖለቲካውን ለመቆጣጠር የህዝብ ተቋማትን ለመቆጣጠር ጥረት ያደርጋሉ። እኔ አሁን የማየው የሊቃውን ፖለቲካ ወደፊት ወደት ይወስደናል የሚለው ነው። የሊቃን ፖለቲካ እነዚህ የፖለቲካ የመንግስት ተቋማትን የተቆጣጠሩ ኃይላት ወይም ለመቆጣጠር ተሰልፈው እየታገሉ ያሉ ኃይላት አሁን የሚታየውን ተስፋ ሊያጨልሙብን ይችላሉ ብዬ ስጋት አለኝ። ለምንድን ነው የማይፈነቅሉት ድንጋይ የለም። ለሀብት ነው። በካፒታሊዝም ስርዓት ውስጥ ነው ያለው። በገበያ ተኮር ነው። ሀብት ማከማቸት ይፈልጋሉ። ስልጣን መያዝ ይፈልጋሉ። ማንኛውንም ድንጋይ ከመፈንቀል ወደኋላ አይሉም። አንዳንዴ በጣም ትንሽ ጥያቄዎችን ሲጠይቁ ታያለህ። አሁን በተስፋ ውስጥ በምናካሄደው ህዝቡ በገነባው ተስፋ ውስጥ ሊጠየቁ የማይገባቸው ብለን የምናስባቸው ህዝቡ የማያስባቸው ጥያቄዎች በአንዳንድ ሊቃን ሲነገር እንሰማለን እና ይህ ጥያቄ ለምን መጣ ብለን እንጠይቃለን። አይጠይቁ አይደለም፣ ግን እነሱ የተሻለ የተቋማዊ ኃይል አላቸው። ምናልባት የ bureaucratic state የሚባለውን የመንግስት ተቋማት ቢሮክራሲያዊ ተቋማትንና የፖለቲካ ፓርቲ ማህበራትን ስለተቆጣጠሩ ወይም ለመቆጣጠር እየተንደረደሩም ስለሆነ፣ ለውጡም የሚያመጣላቸውን ምንድን ነው ገጸ በረከትን ለመያዝ እየተሻሙ ስለሆነ ይሄ ተስፋችን እንዳያጨልመን፣ ከዚህ በፊትም በታሪክ ውስጥ እንዳየነው ተስፋዎች ይመጣሉ፣ ወዲያው ይጨልማሉ።
ገጸ በረከት
ለምንድን ነው የሚጨልሙት? ልሂቃን ዘለው ገብተው ህዝብን ይክዳሉ። የህዝብን ፖለቲካ እኛ እንመራለን ብለው ህዝብን ከኋላቸው አሰልፈው ወደ ደም ማፋሰስና እነሱ የራሳቸውን የፖለቲካ ኢኮኖሚ ይገነባሉ። ስለዚህ አንዱ ስጋቴ ወደፊት ይሄንን ተስፋ ሊያቆየን የሚችል ተቋማዊ አደረጃጀት ያስፈልጋል። ይሄንን ስል ወደ ሶስተኛው የመግቢያ መስኮቴ ይመለሳለሁ። አንተም አንስተዋል። የዲሞክራሲ ተቋማት የት ናቸው? ኢትዮጵያ የዲሞክራሲ አዲስ አይደለችም። እኔም በዛ አግባብ ባለው ተቋማት የገነባ ማህበረሰብ ነው። ብዙ መጥፎና ጥሩ ጎኖችን ያሳለፈ ህዝብ ነው የኢትዮጵያ ህዝብ። መንግስትን ቆይቶ ለብዙ ጊዜ የተለያዩ የመንግስት አካላትን የመሰረተ ህዝብ ነው። ስለዚህ ለዲሞክራሲ አዲስ አይደለም። ዲሞክራሲ ስንል የውክልና ፖለቲካ ማለት ነው። ዲሞክራሲ ስንል የህዝብ ጥያቄን ወደ ጠረጴዛ የሚያመጡ አጀንዳዎችንና ጥያቄዎችን ወደ ጠረጴዛ አምጥተው ወደ ክርክር እና ወደ ውይይት የሚያመጣ ተቋማዊ አደረጃጀት ያስፈልጋል። ባለፉት 27 ዓመታት ተሞክሯል። እስከ 1997 ድረስም ይሄ ሙከራዎች ነበሩ። የውክልና ፖለቲካ፣ የነፃ ገበያ፣ የነፃ ሚዲያ፣ የምክር ቤቶች ግንባታ፣ የሰብአዊ መብት ተከራካሪዎች፣ የሲቪል ማህበራት ግንባታ እስከ 1997 እየዳከረም ቢሆን ከብዙ ችግሮች ጋርም ቢሆን የተሻለ ነበረ ብዬ አስባለሁ። እኔ በግሌ እስከ 97 ዓመተ ምህረት ምናልባት 97 ራሱ ተራራው ጫፍ ላይ የደረስን ይመስለኛል አሁን በዚህ በንጽጽር። ከ97 በኋላ ግን ቁልቁለት ወርደናል። አብዛኞቹ የወጡት እንዳልካቸው አፋኝ ህጎች ሲቪል ማህበሩን ህዝቦች እንዳይንቀሳቀሱ አድርጓል። የፖለቲካ ማህበራት እንዳይንቀሳቀሱ አድርጓል። Even በምክር ቤት እንኳን ያለ ንግግሩ የብዙሃንን ድምፅ እንዳይሰማ የሚያደርግ ከተቋማዊ አደረጃጀት ጀምሮ ከቴክኖሎጂ አጠቃቀም ጀምሮ በቅርብ እንዳየነው ቴክኖሎጂ አጠቃቀም ላይ በምክር ቤት ውስጥ ይሄ ችግሮች ታይተዋል። ቴክኖሎጂ install ተደርጓል፣ ግን ድምፅ መቁጠር የማይችል ምክር ቤት ነበረን። ይሄ በጣም አሳፋሪ ነው ለኢትዮጵያ ህዝብ። ስለዚህ እነዚህ የዲሞክራሲ ተቋማት እየተሸረሸሩ የመጡት በልሂቃኑ ነው ብዬ ነው የማምነው። ልሂቃኑ የህዝብ ጥያቄ ወደ መድረክ እንዳይመጣ እነሱ ቅቡል የሆነውን ትርክት ብቻ በማራመድ አፍነውት ነበር። ግን ህዝብ ሁሌ artistic ነው። ለእምቢ ለማለት፣ ለመቃወም፣ ለማኩረፍ፣ አልገዛም ለማለት በብዙ ዘመናት ብናይ ዝም አለ የኢትዮጵያ ህዝብ አኮረፈ ቆዘመ እንላለን። ግን ቆዝሞ አይደለም፣ እምቢ እያለ ነው። በእምቢተኝነት ውስጥ ጥበብ አለ። በዛ ጥበብ ምክንያት አንድ ግማሹ ወደ አደባባይ ወጣ፣ ግማሹ ደግሞ የቴክኖሎጂ የፈጠረትን አጋጣሚ ተጠቅሞ በ social media ትልቅ ትግል ማካሄድ ጀመረ።
የፈጠረለትን
ለምንድን ነው ወደ አደባባይና ወደ ማህበረሰባዊ ሚዲያ የወጣው? የተገነቡት ተቋማት dysfunctional ሆነዋል፣ መስራት አቁመዋል። አሉ ተቋማቱ እኮ ተቋማቱ የህዝብን ፖለቲካ ወስደው ወደ ጠረጴዛና ወደ ንግግር፣ ወደ ፉክክር፣ ወደ ውይይት ሊያመጡ አልቻሉ። ከምክር ቤቱ ጀምሮ ወደ ሚዲያዎቹ በሙሉ በዲሞክራሲያዊ ዋህድ የሚባለው ወይ ዲሞክራሲ centralism የተያዙ ነበሩ። እንዳልከው የኢትዮጵያ ህዝብ ለዲሞክራሲ አዲስ አይደለም። ብዙ ተቋማት ነበሯቸው። የገዳ ስርዓት አለ፣ የሽምግልና ስርዓት አለ። በጉራጌ፣ በሶማሌ፣ በሁሉም ማህበረሰብ ውስጥ የዲሞክራሲ እርሾ የሚሆኑ ነገሮች ነበሩ። እነሱ ግን በ democratic centralism ተይዘው ነበረ። አብዛኛው ጊዜ ለጥናት ስንወጣ ወደ ክልሎች ሽማግሌዎች ብለን የምናናገራቸው ሰዎች ከፖለቲካ ልሂቃን ቋንቋ የተለየ አይነግሩንም ነበር። ለምን? እነሱ ራሳቸው ተመልምለው ነበረ። ተቋማቱም በ democratic centralism ተሳስረው ነበረ። ይሄ ሁሉ ችግሮች እንኳን በደረሱ ጊዜ አዎ ሰፊው ህዝብ ይሄ ሁሉ ችግሮች ሲመጡ እንኳን የታሉ የሀገር ሽማግሌዎች ብሎ ህዝቡ ሲጠይቅ ነበር።
ስለዚህ እኛ ሰፊው ህዝብ ምንም የለንም፣ ድምፅ የለንም እዛ ውስጥ።
የሀገር ሽማግሌዎችማ ራሳቸውን ሸጠዋል። በ democratic centralism በገበያ መር ኢኮኖሚ ውስጥ ገብተው ልሂቃን ሆነዋል ማለት ነው። ስለዚህ ሙሉ በሙሉ የ public ወይም የአደባባይ ፖለቲካን የአደባባይ ምሁራን ለህዝብ ወገንተኝነት የሚያሳዩ የሚያመጡ ምሁራን የሉም ማለት አይደለም። ግን ዝም ብለው የራሳቸውን የአይነት የፖለቲካ እንዳልኩ የትየለሌ የሆነ የፖለቲካ እምቢተኝነት መንገዶች አሉ። ሽማግሌዎቹም አይ እዚህ ውስጥ አልገባም ብለው ተቀምጠው የራሳቸውን የፖለቲካ ቁዘማ ወይንም የፖለቲካ መንገድ ተራምደው ነበረ። በልሂቃን ተጨቁነውም ነበር። ድምፁ ዋና አደባባዩ ተወስዶ ነበረ። አደባባዩም በጣም ጠቦ ነበረ። ስለዚህ public የምንለው የ public intellectual ግራምሺ እንደሚለው organic intellectual ታፍነው ነበረ።
እሱ ላይ እንድትናያዘው
በባህላዊ የነበሩትም በዩኒቨርሲቲዎችም የሚገኙት ምሁራን አኩርፈው ዝም ብለው ነበረ።
አዎ፣ ግን ይቻላል ዮኒ፣ ምን አይነት ልሂቃን ነው የሚያስፈልጉን ነው ይህንን የህዝብ ጥያቄዎች ወደ መድረኩ ወደ democratic centralist መድረኩ ለማምጣት ምን አይነት ልሂቃን ናቸው የሚያስፈልጉት? Public intellectual የሚላቸው ግራምሺ organic intellectual የሚላቸው እነማን ናቸው?
አዎ
ምን መሆን አለባቸው?
አይደለም? ቁልፍ ጥያቄዎች ናቸው።
ይሄ መድረኮች ውስጥ ወደኋላ ተመልሰዋል ካልን ቁልቁለቱ ታች ነን ያለ ነው። አሁን እንዴት የምንወጣው ከዛ ውስጥ ምን አይነት ተቋማት ናቸው የሚያስፈልጉን የሚለውን
ነው የምንወጣው? ተስፋው ነው መነጋገር። ልክ ነው። ሽሜ ተናገር እስቲ።
ሽሜ ቀጥል እስቲ።
ከፓርቲ የወጣ፣ ከፓርቲ ልሂቃን የወጣ ኤድዋርድ ሳይድ አይነት independent የሆነ፣ ነፃ የሆነ፣ ወገንተኛ ያልሆነ public intellectual እንዴት ነው የሚፈጠረው ነው።
ወገንተኛ ያልሆነ፣ አለ።
አለው፣ በደንብ እየሰማው ነው። በጣም ወሳኝ የሆነ ሀሳብ ነው ይሄኛው። ዮናስ በደንብ አድርጎ ነው የገለጸው። የኢትዮጵያ የሊቃን መሰረታዊ የሆነው የሊቃን ችግር ነው በደንብ ያብራራው። ይሄ እንግዲህ ወደ የድሮዎቹን ከዚህ በፊት ያደረግናቸውን ውይይቶች ሁሉን ያስታወሰኝ፣ በተለይ ደግሞ በብርሃንና ሰላም ምሁራን ሲደረግ የነበረውን ውይይት እንደገና መልሰው እንድናይ የሚያደርግ መሰለኝ። በዛን ጊዜ የነበሩት ምሁራን በአሁኑ ሰዓት ካሉት ምሁራን ከሚባሉት በምን ይለያሉ ነው። በ60ዎች ውስጥ እስከ መስዋዕትነት እስከ መክፈል ድረስ የሄደው የኢትዮጵያ ወጣትና ምሁር አሁን በአሁኑ ሰዓት እንዴት ላይኖር ቻለ ነው። በተለይ ብዙ ጊዜ ምሁራኑ ለሕዝቡ በመቆም ትልቅ ትግል ሲያደርግ የነበረበት ሀገር ነው። በአፍሪካ ውስጥ ተወዳዳሪ ያልነበረው የተማሪዎች እንቅስቃሴ ነው እዚህ ሀገር የታየው። እንዳውም ብዙ ጊዜ እንደ ይወዳደር የነበረው በአፍሪካ ውስጥ ካሉት ሳይሆን እንደ ከኢራን የኢራንን ንጉሳዊ መንግስት ካፈረሰው የተማሪዎች እንቅስቃሴ ጋር ነው ሲወዳደር የነበረው። እና ያን አይነት የሆነ progressive ወይም ደግሞ ተራማጅ የፖለቲካ ባህል እና የትግል ታሪክ ባለው ሀገር ውስጥ እንዴት ምንም የማይናገር ዝም ያለ የትውልድ የሊቃን ትውልድ ይፈጠራል ነው። እና የተቋረጠ ነገር አለ፣ የተሰበረ ድልድይ አለ ማለት ነው። ተከታታይነት እንዳይኖር ያደረገ ነገር ተወስዷል። ያ አንደኛው ቁልፍ ነው የሚባለው ያው በደርግ ጊዜ የነበረው ፖለቲካ ነው። በአብዛኛው ልክ ጣሊያኖች ኢትዮጵያን አዲስ አበባ በገቡ ጊዜ መርጠው ሲገሉ የነበረው ምሁሮችን ነው። በተለይ የግራዚያኒ እልቂት የሚባለው አዲስ አበባ ውስጥ የተካሄደው target አድርጎ ሲገድል የነበረው ምሁራን የተባሉትን ነው። እና የነሱ ማለቅ የተቋረጠ ትውልድ እንዲፈጠር ነው ያደረገው። በተለይ ከጠላት በፊት የነበረው እና ከጠላት በኋላ በነበረው መሀል ክፍተት የተፈጠረው እንዲያልቁ ስለተደረገ ነው። እና በደርግም ጊዜ አብዛኛው የኢትዮጵያ ልሂቃን በፖለቲካ ትግል ከሀገር ተባረዋል። ብዙዎቹ ተገድለው አልቀዋል። ሌሎቹ የተረፉት ደግሞ እንዲፈሩ፣ እንዲሳቀቁ ተደርገው ከመናገር ከመድረክ እንዲወጡ ተደርገዋል። እና የፖለቲካው culture፣ የኢትዮጵያ የፖለቲካ culture በተለይ መሰረታዊ በሆነ መንገድ authoritarian አምባገነናዊ ነው። ማለት በአሁኑ የጀመረ አይደለም። ወደፊትም ወደኋላም እየቆጠርን መሄድ እንችላለን። እና የኢትዮጵያን የፖለቲካ culture ውልደቱና እድገቱን ስንመለከት ስልጣንን ከሌላው ጋር በማካፈል፣ የህዝብንም ድምፅ በመስማት፣ በህዝብ ፍላጎት ላይ በመመስረት የተቀረጸ የፖለቲካ culture የለንም። እና violent ነው ማለት አጥፊ ነው፣ ገዳይ ነው፣ ያስራል፣ ይቀጣል፣ ያስፈራራል። እና በዛ አይነት ፖለቲካ ውስጥ በተለይ በደርግ ጊዜ የነበረው ብዙዎቹን እንዲሸሹ አድርጓል። ቁልፍ ነገር
ግን ሽሜ ላቋርጥህና ይሄ ግን የመጣው ከ41 በኋላ አይመስልም? ከጣሊያን ወረራ በኋላ የመጣው አይመስልም? Because ብርሃንና ሰላምን ስትመለከት ለምሳሌ እርግጥ የሰፊው ህዝብ አይጽፍም አያነብም ነበር። የሰፊው ህዝብ ድምጽ የት ጋ ነው ለሚለው ጠለቅ ያለ በደንብ ካላየኸው ብርሃንና ሰላምን እንትን አይልም። ግን በነፃ ሀሳብ ይንሸራሸር ነበር አንደኛ። ሁለተኛ ደግሞ የህዝቡም ድምጽ በተለያየ መንገድ ብርሃንና ሰላም ላይ ታየዋለህ። ለምን ህዝብ ልሂቃኑ የዛ ጊዜ የነበሩት ልሂቃኑ intellectual ኡ አብሮ ነበር ከህዝብ ጋር የሚኖረው። በአዲስ አበባ ከተማ ሰፈራ ምክንያት ሊሆን ይችላል፣ ወይም ፈሪሃ እግዚአብሔር ልትለው ትችላለህ። ብቻ በጣም ሃይማኖተኛ የሆነ ኦርቶዶክስ ሃይማኖተኛ የነበረ ልሂቃን ነበር እና በላይኛውም ዓለም እግዚአብሔር ይቆጣኛል ስለሚል ከድሃውም ጋር አብሮ የሚኖር ህዝብ ነበር እና ይሄንን ግንኙነት ይሄንን ቁርኝት ደግሞ ታየዋለህ ብርሃንና ሰላም ጋዜጣ ላይ በተለያየ መልኩ የከተማ ወሬ ውስጥ ሊሆን ይችላል ለምሳሌ፣ ወይም ጽዳት የለም ከተማ ውስጥ ህዝቡ አኮረፈ ምናምን በሚል በተለያየ መንገድ ያ የህዝብ ድምፅ ሲወጣ ይታያል። ያ የህዝብ ድምፅ ደግሞ ቦታ እንዲሰጠው ይደረጋል በመንግስት ፖሊሲ እና በተለያዩት እዛ ላይ ነበር እኔ ይታየኛል በደንብ ስላየሁት ብርሃንና ሰላም። ከ1941 በኋላ ንጉሠ ነገሥቱ ከተመለሱ በኋላ ይሄ የልማታዊ አሁን የሚደረገው አይነት የልማታዊ ሩጫ ነበር የሚደረገው እና በዛ ጊዜ ነው እንግዲህ ይሄ ንጉሠ ነገሥቱን የሚቃወም የሚጠፋው፣ ሴንሰርሺፕ ቦርድ የተቋቋመው ያኔ ነው። ይሄ ነው የሚጻፈው፣ ይሄ አይጻፍም፣ ንጉሠ ነገሥቱን የሚያመሰግን ብቻ ነው የሚለው የተለየ አይነት ልሂቃን ይወጣና ከዛ የተማሪው ማህበር ከዛ ይገነጠላል ማለት ነው። አሁን እንደምናየው እኮ የተመሳሳይ ታሪክ ነው። አሁን እንደምናየው ቄሮ እንበለው እንጂ አሁን ከዛ የተገነጠለው ያ movement ነው፣ ያ social movement ነው፣ የወጣቶች movement ነው።
የወጣቶች
ያን በንጉሰ ነገስት ነው።
ትክክል፣ እውነት ነው። ከጠላት በፊትና ከጠላት በኋላ ያለው የመንግስት ለነፃ ሀሳብ መንሸራሸር የነበረው አመለካከት በጣም መሰረታዊ በሆነ መንገድ ተለውጧል። I think አንደኛው ምክንያት ነው የሚመስለኝ በተለይ ከጠላት በፊት የነበሩት የኢትዮጵያ ምሁራኖች፣ ልሂቃን የሚባሉት የምንላቸው ህዝባዊ መሰረት የነበራቸው የህዝቡን ኑሮ የሚኖሩ ብዙዎቹ ነበሩበት እና ግን በአብዛኛው እዛ ብርሃንና ሰላም ተጽፎ እንደምናየው ብዙ ጊዜ የመንግስቱን ስልጣን በሚያናጋ መንገድ የሚቀርቡ አስተያየቶች አልነበሩም።
አዎ።
ብዙዎቹ ይሄ ምንድን ነው በእንግሊዝኛ reformist የምንላቸው ወይም ደግሞ በጥገና የለውጥ ስርዓቱ በማናጋት ሳይሆን ስርዓቱን ሊያሻሽል በሚችል መንገድ የሚቀርቡ ሀሳቦች ናቸው እና እስካላናጉ ድረስ እንደገና ደግሞ የተወሰኑትም ደግሞ እኮ የራሱ የመንግስቱ ስልጣን ውስጥ የነበሩ ሰዎች ናቸው።
አዎ።
ስለዚህ reformist እስከሆኑ ድረስ የሚጠይቁት ጥያቄ ጥገናዊ ለውጥ እስከሆነ ድረስ ስርዓቱን እስካላናጉ ድረስ ተፈቅዶላቸው መነጋገር ችለው ነበረ። ሀሳቦቻቸውም ወደ ፖሊሲ ወይም ደግሞ ወደ ተግባር የሚለወጡበት እድል ብዙ ባይኖሩም ብዙም ባይመጣም ሀሳባቸውን ማራመድ የሚችሉበት መድረክ ተፈጥሮ ነበር። ከጠላት መውጣት በኋላ የነበረው ዘመን የተማሪውም የሊቃኑም ጥያቄ እየተለወጠ ነው የሚመጣው። በተለይ ደግሞ መሰረታዊ የሆኑ ጥያቄዎችን ማንሳት ሲጀመር ስርዓቱን የሚናጋበት ክፍተት እየመጣ ሲታይ መንግስትም የማፈን ስራ ውስጥ ነው የገባው። በተለያየ መንገድ የ security ውን፣ የደህንነቱን ህጉን በመጠቀም ለማፈን የተደረገው ነገር ስራ ተሰርቷል እና የጥያቄዎቹ ለውጥ ይመስለኛል እስካላናጉ ድረስ። አሁንም እኮ በኢትዮጵያ ውስጥም ራሱ ስርዓቱ እስካልተናጋ ድረስ በተወሰነ መንገድ የፖለቲካውን መድረክ ለማስፋት ተሞክሮ ነበረ እስከ 97 ድረስ። ግን 97 ላይ ስርዓቱን የሚያናጋ ሊያፈርስ የሚችል ሁኔታ ሲታይ ከዛ በኋላ ሁሉም ነገር ማጥበብ ነው የተጀመረው እና በአሁኑ ሰዓትም አሁንም ጥያቄዎቹ አለ። አሁንም ራሱ የተለያዩ ጽሁፎችን እንኳን ስናይ ከዶክተር አብይ መመረጥ በኋላ ምን አይነት ለውጥ ነው የሚያስፈልገው በሚለው ላይ ተመሳሳይ የሆነ debate ያለ ይመስለኛል። አንደኛው ጊዜ እንስጣቸው፣ መለወጥ የሚችሉት የተወሰኑ ነገሮችን ነው እና ለዛ ነው መስራት ያለብን፣ አለበለዛ ሀገሪቷን ወደ መጥፎ ደረጃ ነው የሚያደርሳት የሚል ወገን አለ። በሌላ በኩል ጊዜ መስጠትም የሚቻልበት እድል የለም፣ የሚያስፈልገውም ስር ነቀል ለውጥ ነው የሚል ወገን ተፈጥሯል። መንግስት እንዴት respond እንደሚያደርግ ወደ ለዛ መልስ እንደሚሰጥ አናውቅም። ስለዚህ አሁን እኔ እንዳውም እነኝን ነገሮች እነኝን የተለያዩ ሀሳቦች የተለያዩ ምልከታዎችን ወደ አደባባይ አውጥቶ አናግሮ የተሻለ አማራጭ የተሻለ መንገድ ሊፈጠር የሚችል መድረክ በተለያየ ቦታ መፈጠር አለበት። አሁን ልክ እኛም እንደምናደርገው በዩኒቨርሲቲ ውስጥ ለምሳሌ በአዲስ አበባ ዩኒቨርሲቲ፣ በሌሎችም የሀገሪቷ ዩኒቨርሲቲዎች፣ የከፍተኛ ትምህርት ተቋማቶች፣ በ civil society ውስጥ እንደዚህ አይነት ውይይቶች የሚካሄዱበት እድሎች አሉ ወይ ነው። አሁን በአዲስ አበባ ዩኒቨርሲቲ እስከማውቀው ድረስ እዛ በነበርኩበትም ከዛ በኋላ እንደዚህ ቁልፍ በሆኑ የሀገሪቱ ጥያቄዎች ላይ ጉዳዮች ላይ ውይይት የሚካሄድ አልመሰለኝም። ተማሪዎቹ በዚህ ጉዳይ ላይ ውይይት እንዲያደርጉ እድል አልተሰጣቸው። ስለዚህ ተገሎ የነበረው እንዲፈራ ተደርጎ የነበረው የኢትዮጵያ ልሂቃን ወደዚህ መመለስ አለበት። መንግስትም ፓርቲን ከማዳን በላይ ሀገር ማዳን እንደሚቀድም አውቆ ለዚህ ነው መስራት ያለበት። ስለዚህ ፈተናው ከባድ ነው፣ ውስብስብ ነገር ነው፣ ግን ማድረግ ይቻላል። ቆራጥነት፣ የ political will ካለ በተለይ በአሁኑ መንግስት በአሁኑ ባለው የፖለቲካ ለውጥ መነሳሳት ምክንያት ይህንን ነገር ለማምጣት ይህንን ለውጥ ለማምጣት የሚቻልበት እድል ይኖር ይሆናል። ግን ዝግጁነት አለ ወይ የሚለው ነገር ይመስለኛል አሁን ትልቁ ፈተና።
ሽሜ በጣም ጥሩ ገለጻ ነው ያደረግከው። እኔም እሱ ላይ አሁንም ከአንተ ጋር አያይዤ የምናገረው ቅድም ባህል አንስተሃል።
አዎ
የኢትዮጵያ የፖለቲካ ባህል ጨቋኝ ነው የሚል ነገር ነግረህናል እና እኔ ትንሽ ከእሷ ደግሞ ተጨማሪ እሱንም ተቀብዬ ግን እንደ ተጨማሪ የማነሳው ባህል ውስጥ እኮ ዲሞክራሲም አለ።
አዎ እሺ አለ።
የጨቋኝ ባህልና የዲሞክራሲያዊ ባህል አብረው ነው የሚኖሩት። ለብቻ ተነጥሎ በምዕራባዊም ባህል በአፍሪካም ባህል ውስጥ ፍጹማዊ ዲሞክራሲና ፍጹም ጨቋኝ የሚባል ባህል የለም።
አዎ
በባህል ውስጥ ሁለቱም አይነት ምሰሶዎች አሉ።
የለም።
ሁለቱም ቡቃያ አለው፣ ሁለቱም ችግኝ አለው። ዋናው ነገር አሁን ወደ ታሪክ እንዳልከው ወደ ታሪኩ ስንመጣ ታሪክ በቁጥር መስመር ላይ የሚሄድ አይመስልም ስታየው። ለምሳሌ እንዳልከው የብርሃነ ሰላም ዘመንና የአዲስ ዘመን ዘመን ሁለቱ አንደኛው የዲሞክራሲ ነገርን በደንብ የሚያንጸባርቅ ውይይት የተፈቀደበት፣ ክርክር የተፈቀደበት በንጽጽር ነው የምናወራው።
ልክ ደግሞ አዲስ ዘመን ጋዜጣ በወጣበት ዘመን ደግሞ የቄሳር መልእክተኛን ጋዜጣ አይነት እየሆነ የመጣበት፣ ቁጥጥር የበዛበት፣ የጣሊያን የቅኝ ግዛት አስተዳደር ተጽዕኖ ትርክቱ በጣም ተጽዕኖ ያሳረፈበት የጋዜጣና የውይይት መድረክ ሆኖ ነበር። እንደውም አስረስ የኔ ሰው ምን ይላሉ መሰለ? ጣሊያንን በጦርነት አሸንፈነዋል፣ በብዕር ግን አላሸነፍነውም ይላል። እኔ ይሄንን በጣም ለጥጬ አነበውና የጣሊያንን ፖለቲካ ያላሸነፍነው ብርሃነ ሰላምን መልሰን ማምጣት አለመቻላችን ነው። ብርሃነ ሰላም ጋዜጣውን ሳይሆን መንፈሱን ማምጣት፣ ውይይቶችን፣ ድርድሮችን፣ ክርክሮችን፣ ትችቶችን ማምጣት አልቻልንም። በተለይም ወደ ልሂቃኑ የሚደረጉ ትችቶች በብርሃነ ሰላም ላይ በደንብ ይታያሉ። የታለ ያስተዳደራችሁት? የታለ ትምህርት ቤት የከፈታችሁት? ምን አይነት ልማት አምጥታችኋል? የሚሉ ጥያቄዎች ጣሊያን እስከወረረበት ዘመን ድረስ ነበሩ። በአዲስ ዘመን ላይ ግን አናያቸው። እስቲ እናንተ የግዛት አስተዳዳሪዎች እስቲ ኑና ጻፉ፣ ተናገሩ የሰራቻችሁን የሚለው ጥያቄ ልሂቃኑን ተጠያቂነት፣ የህግ የበላይነት እንዲከበር የሚያደርግ at least በትንሹ በልሂቃኑ ደረጃ የሚደረገው ትችት አልተካሄደም። ስለዚህ ተመልሶ ደግሞ ወደ አብዮቱ ስንመጣ 60ዎች ውስጥ ይሄ ነገር አሁንም ተመልሶ ተስፋ ይፈነጥቅና ደርግ መልሶ ሲይዘው ተመልሶ ወደ ጨቋኝ ስርዓት ውስጥ እንገባለን። አሁንም ተመልሰን በ80ዎቹ ውስጥ ስንገባ ይሄ ክርክር እንደገና እኔ ተስፋ ነበረ ብዬ አምናለሁ። በ83 ተቋማት ተገንብተዋል። ነፃ ሚዲያዎች ነበሩ። የማይጻፍ ነገር አልነበረም። ብዙ ጋዜጦች ነበሩ። የአደባባይ ፖለቲካ መድረክ የምንለው የ public space በደንብ እየተገነባ ነበር ብዬ አምናለሁ። እኔም ስለደረስኩበት በህይወት የምናነባቸው ጋዜጦች በጣም ጥሩ ነበሩ እስከ 1997። ያ ክርክር የማይረቡ ሀሳቦችን እየጣለ መምጣት ሲገባው ያ ከመደረጉ በፊት መንግስት ገብቶ ከ97 በኋላ አፈረሰው public ሚዲያውን ወይም public space የምንለውን። ስለዚህ ልሂቃኑ የፈለጉትን ነገር ማድረግ ጀመሩ። የራሳቸውን እስር ቤት ማቋቋም ጀመሩ። እንደፈለጉ አገሩ ላይ መፈንጨት፣ ሀብት ማካበት እና ሀብትን መሸሸግ ጀመሩ። የህዝብ ድምፅ ታፈነ። ስለዚህ ቅድም ኤልሲ ምን ብለሽ ነበር? የህዝብ ነገር ታፍኗል ብለሻል። ግን ህዝብ ሁሌ አይታፈንም። ትንሽ ጊዜ ነው የሚታፈነው። የራሱን የ public space ይገነባል። መንገዶቹ፣ አደባባዮቹ፣ የማህበረሰብ ሚዲያዎች በሙሉ ለህዝብ ክፍት ሆኑለት። ስለዚህ ህዝቡ ይሄን mainstream የሚባለውን ሚዲያ ትቶ ወደ አደባባይና ራሱ ወደ ፈጠረው የራሱን ፖለቲካ ወደሚያራምድበት መድረኮች መጥቷል። ስለዚህ ከብርሃነ ሰላም ጀምረን ምናልባት ከትግራይ፣ ከጎጃም፣ ከባሌ የገበሬዎች አመፅ ጀምረን እስከ ቄሮ ድረስ ብናስብ፣ አንድ የትንተና መድረክ ላይ ብናስቀምጠው ህዝብ ሁል ጊዜ ዝም አይልም። የሆነ ሰዓት መምጣቱ ስለማይቀር ልሂቃኑ ይሄንን ተገንዝበው እና መንግስትም ይሄን ተገንዝበው የህዝብ ጥያቄ በትክክሉ ወደ መድረክ የሚመጣበት፣ ወደ የጠረጴዛ ዙሪያ ውይይቶች የሚደረጉበት የ public space ወይም የአደባባይ ፖለቲካ ማካሄጃ፣ የሲቪል ፖለቲካ፣ የ civic citizenship ወይም ዜግነት የምንገነባበትን የተጀመሩ ተቋማትን ማጠናከር አለበት። አንደኛ ምክር ቤት ማጠናከር አለበት። ሁለተኛ ሚዲያዎች ቁጥጥር ማድረግ አለባቸው። ግን ሚዲያዎች በደንብ ሚናቸውን መጫወት አለባቸው። የውክልና ፖለቲካ መስፋፋት አለበት። 2 ዓመት አለው። ከ2 ዓመት በኋላ ምርጫ ይካሄዳል። ያንን ምርጫ የተሳካ ለማድረግ ምርጫ ቦርድ transform ማድረግ አለብን። የደህንነትና የመከላከያ ተቋማት ለውጥ ማምጣት አለብን። ለዜጎች ታማኝ ሆኖ፣ ለህገ መንግስቱ ታማኝ ሆኖ ብለዋል ጠቅላይ ሚኒስትሩ። ለዛ የሚሆን አደረጃጀት ሊኖራቸው ይገባል። ይሄ በ2 ዓመት ውስጥ ሊካሄድ የሚችል ነው። ይሄን ተስፋ ሊያለመልም የሚችለው ይሄንን በልሂቃንን ደረጃ ያለውን ኳስ በትክክል መጫወት ሲችሉ ነው። ይሄን ካልቻሉ ግን ህዝብ ጋር ትልቁ ኳስ አለ። ጨዋታው ይቀጥላል ብዬ አስባለሁ። ህዝብ ምንጊዜም ተስፋውን የሚያጨልምበትን ፖለቲካ ትቶ ወደ ተስፋ ወደሚያገኝበት፣ ቅድም imagine ወደሚያደርግበት ፖለቲካ ውስጥ ይገባል ብዬ አስባለሁ። አዲስ ነገር አይደለም፣ ያንተን ነገር ነው ተመልሼ ያብራራሁት።
አዎ፣ እንደውም እንደገና ወደ ኋላ ነው የተመለስነው።
አዎ።
ሚዲያውንም በሚመለከት የዲሞክራሲ ተቋማትንም እንደገና ወደ ኋላ የመመለስ ነገር ቢኖርም ሲጀመር ግን ከሌላው ጊዜ በተለየ በኢህአዴግ በሽግግሩ መንግስት በተለይ ተቋማዊ የሆነ የህጋዊ የሆነ መሰረት አለው። አሁን ወደዛ መመለስ ነው።
በትክክል።
ያስፈልጋል።
እንደ በፊቱ ብዙ ድካም የለውም ለማለት ነው።
አዎ፣ install የተደረገ ነገር አለ።
አለ።
እሱን ልክ በሶፍትዌር መጠቀም ያለ ሶፍትዌር አለ። እሱን install ማድረግ ነው እንጂ አዲስ ሶፍትዌር፣ አዲስ ህገ መንግስት፣ አዲስ ነገር አናደርግም።
ማድረግ ነው አዎ።
ከጀመርንበት ነው ወደፊት እይታችን አድርገን መቀጠል ያለብን። ይሄን ለመቀጠል ተቋማቱ እንደገና እንዲሰሩ በተማሩ የሰው ኃይልም በፖለቲካ ሹመኞች ብቻ ሳይሆን ሙያውን ስራውን ሊሰሩ በሚችሉ ሰዎች መሞላት አለባቸው።
ተሳታፊ
የመንግስት ተቋማትም፣ የቢሮክራቲክ ተቋማትም፣ ሚዲያዎችም፣ ምክር ቤቶችም ከምክር ቤቱ ጀርባ ያሉ ብዙ professional ሰዎች የሚፈልጉ፣ ለምሳሌ አንድ የኒኩለር አዋጅ ህግ ይውጣ ቢባል የኢትዮጵያ የፓርላማ እንደራሴዎች ይሄንን ሊያዩ አይችሉም። ከጀርባ ሆኖ የኒኩለር ሁኔታን የሚያጠኑ ሳይንቲስቶችና የፖለቲካ ሰዎች ሊያማክሯቸው ይችላሉ። እንደራሴዎቹ ሊያማክሩ ለእያንዳንዱ እንደራሴ ሊገነባ የሚችል ተቋማዊ ለውጥ በምክር ቤት ፖለቲካ ውስጥ ሊዘረጋ ያስፈልጋል። ምናልባት ብዙ ዩኒቨርሲቲዎች አሉ። ዩኒቨርሲቲዎቹና ምክር ቤቶች አብረው ሊሰሩ ይችላሉ። የዛን ጊዜ ነው ዩኒቨርሲቲዎች Public role ኣቸውን በትክክል መጫወት የሚችሉት እና የህግ የበላይነት የምንለው መንፈስ ወይም ፍልስፍና በደንብ ሊሰራ የሚችለው፣ ዲሞክራሲም ሊቆም የሚችለው ፍርድ ቤቶች ራሳቸውን ችለው በትክክል እንደገና ተዋቅረው በፖለቲካ ሹም ብቻ ሳይሆን የሰው አቅምም የ bureaucratic apparatus ኡ ራሱ ግንባታ በዛው ቀጥሎ በደንብ ተጠናክሮ መቀጠል አለበት።
የሚችሉት።
ይሄን ስናደርግ ቅድም ያልነው የልሂቃን ፖለቲካ ይገታል ወይም ቁጥጥር ውስጥ ይገባል፣ ተጠያቂነት ይኖረዋል። ኢትዮጵያ የምታራምደው ዓለም አቀፋዊ ፖለቲካ ላይ ህዝቡ ተሳትፎ ያደርጋል፣ ባለቤትነትም ይኖረዋል። ሶስተኛ አዳዲስ ጥያቄዎች ይመጣሉ። ነገ ምናልባት ህዝብ አብሮ ሲኖር የተለያዩ ጥያቄዎች ዛሬም ነገም ይመጣል። ያንን ጥያቄ ለመፍታት ዝግጁነት ያለው አደባባይ ፖለቲካ አለ ማለት ነው።
አዎ ያስፈልጋል።
ስለዚህ ጥያቄውን ህዝቡ የሚያደርገው ማቅረብ ነው። ጥያቄው ወደ ጠረጴዛ ዙሪያ ውይይት ይገባል። ይሄ ሲቪል ፖለቲካ ይባላል። ይሄን መገንባት አንችልም ብዬ አላስብም። የጨቋኝ አስተሳሰብ ያላቸውና ስትራቴጂ የሚዘረጉ ሰዎች ቢኖሩም የህዝብ ወገንተኝነት ያላቸው ምሁራንም አሉ። ህዝብ ምንጊዜም ኳሱ እሱ ጋር ስለሆነ ህዝቡ መልሶም ይህን ጥያቄ ማንሳቱ አይቀርም።
ፖለቲከኞችም አሉ።
የኢትዮጵያ ችግር ነው ብዬ የማስበው በተቋማት ላይ ያለው ጉዳይ ይመስለኛል። ተቋማት ብዙ ጊዜ ጥሩ ጥሩ ተቋማት ተመስርተዋል ወይም ደግሞ በህግ ህጎች ወጥተዋል፣ ግን ተግባራዊ መሆን አለመቻላቸው ነው እዚህ ላይ አሁን እንደ ችግሩ ነው እየተጠቀሰ ያለው።
ትክክል።
ሀገሪቷ ውስጥም እንደ ዋና ቁልፍ ችግር ተብሎ ከሚጠቀሱ ውስጥ ተቋማት በትክክል መስራት አለመቻላቸው ነው። እኔ የማየው የታሪክን ጉዳይ ለማስገባት ብዬ ነው። ይሄ ለውጥን change and continuity የሚባለው በአማርኛ ለውጥና ተከታታይነት ነው የሚባለው። ብዙ ጊዜ
ቀጣይነት።
ቀጣይነት።
ስርዓቶች ቀጣይነት አለመኖሩ ነው።
አዎ
በቃ አሁን ብዙ ጊዜ አዳዲስ አዳዲስ ስርዓቶች በመጡ ቁጥር የድሮውን እያፈረሱ ነው የሚሄዱት እና ይሄ በተለይ አብዮታዊ የሚባሉ ስርዓቶች ከመጡ በኋላ አብዮታዊ ስርዓቶችን የሚገዛቸው የሚያዋቅራቸው አንዱ ሀሳብ ምንድነው? ይሄ rupture የሚባለው መቋረጥ የሚለው ነገር ነው። ካለፈው ጋር ያለውን ግንኙነት ሁሉ መቁረጥ እና እንደ አዲስ መጀመር የሚለው ሀሳብ ነው እና ይሄም በደርግ ጊዜ አይተነዋል። ከደርግ በኋላ ደግሞ በዚህ በአሁኑ ስርዓትም አይተነዋል። እና ይሄ መቋረጥ የሚለው ሀሳብ ቀጣይነት የሚለውን ሀሳብ ሸፍኖ ወይም ደፍጥጦ ነው ያለው። ቀጣይነት የሚለው ነገር እንደገና መመለስ ካልቻልን፣ ተከታታይነትን ማምጣት ካልቻልን ችግሮቻችን አዙሪት ውስጥ ነው፣ የችግር አዙሪት ውስጥ ነው የምንገባው፣ የመከራ አዙሪት ውስጥ ነው የምንገባው እና እንግዲህ ካለፉት 40 50 ዓመታት ጀምሮ የዛ አዙሪት ውስጥ ሰለባ ሆነናል።
ቻለን እንገባለን።
ስለዚህ እንዴት አድርገን ነው ቀጣይነትን ማምጣት የምንችለው ነው። እንግዲህ I think ጠቅላይ ሚኒስትሩ በተለያየ ቦታ ላይ ይህንን ነገር ደጋግመው ሲናገሩ ሰምቻለሁ። ስለ ቀጣይነት አውርተዋል። ስለ መደመር የሚባል ሀሳብ አምጥተዋል እና ተቋሞቻችንም እንደገና ከተኙበት ወይ መስራት ካልቻሉበት ሁኔታ ተቀስቅሰው ወደ ስራ መግባት የሚችሉበት መንገድ መፈጠር አለበት። መሰረታዊ በሆነ መንገድ የወጡ አፋኝ ህጎች መቀየር አለባቸው። እነኛ አፋኝ ህጎች በተለይ ከ97 በኋላ የወጡት አፋኝ ህጎች መለወጥ ካልቻሉ፣ የፖለቲካው ምህዳር መስፋት ካልቻለ ኢትዮጵያ ውስጥ ዘላቂ የሆነ ለውጥ ለማምጣት ያለው እድል በጣም ጠባብ ነው የሚሆነው ብዬ አስባለሁ። ስለዚህ በመንግስት በኩል በተለይ ከሀገርን ለሀገር ማሰብ ከፓርቲ ማሰብ አስቀድሞ መምጣት እንዳለበት መተማመን ካላቸው ይህንን ነገር በተለይ ቶሎ መስራት ያለበት ይመስለኛል።
አዎ እሱ ነው ዋናው።
ቀጣይነት የሚለው ነገር እንደገና ደጋግመን ማሰብ ያለብን ነገር ይመስለኛል። ይሄም መቋረጥ ድልድይ ማፍረስ የሚለው ሀሳብ አለ አይደለ? ከድሮ ጋር ያለውን ነገር ሁሉ መቁረጥ የሚለው ነገር በአሁኑ ሰዓት እንግዲህ ጉዳዮችን አይተናል፣ እስካሁን ድረስ የመጣንበትን አዙሪት አይተናል እና ያንን ለመለወጥ አንደኛ ሊረዳን የሚችለው ነገር ከድሮዎቹ የምንተዋቸው እና ልንወስዳቸው የምንችላቸው ነገሮች አሉ እና እነኛን ነገሮች መውሰድ የምንችላቸው ነገሮች እየወሰድን በዛ ላይ እየገነባን መምጣት ለምን አንችልም ነው።
አድማጮቻችን የውይይቱ መግቢያ እንዲህ ከሆነ ወደ ዝርዝሩ ስንገባ ምን እንደሚሆን ሊገምቱ ይችላሉ።
አዎ
እዚህ ላይ የዛሬውን ውይይታችንን ብናበቃው ጥሩ ይመስለኛል።
አዎ
እሺ፣
ቀደም ብለን እንዳስተዋወቅናችሁ ይሄ የመግቢያ መንደርደሪያ ውይይት ነው፣ ግን በዝርዝር በእነዚህ ጉዳዮች ላይ እንመለስበታለን። እኔ አድማጮችን በጣም አመሰግናለሁ። እንደገና ደግሞ እናንተንም በጣም አመሰግናለሁ። ዶክተር ሽመልስ ቦንሳ ከኒውዮርክ ከባህር ማዶ፣ ከዚህ ደግሞ
ሀገረ ኒውዮርክ፣
ሀገረ ኒውዮርክ።
ከሀገረ ኒውዮርክ፣ እዚህ
ሀገረ ኒውዮርክ።
ሀገረ ኒውዮርክ።
ደግሞ ዶክተር ኤልሳቤጥ ወልደ ጊዮርጊስና ዶክተር ዮናስ አሽኔ ከኛ ጋር ነበሩ። ሁላችሁንም አመሰግናለሁ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።